እንግዲህ ውድ ተመልካቾቻችን ፕሮግራሞቻችን እንዲህ እንዲህ እያሉ ወደ መጨረሻው ምዕራፍ ተጠግተናል። አሁን ይሄንን የዕለቱን ድግስ የበዓል ዝግጅታችንን ተጨንቀው ተጠበው ካዘጋጁልን መካከል እዚህ የወጣት መዘምራን አባላት ይገኛሉ። ሙሉ መዘምራን ወጣት ማህበሩን ወክለው ነው እዚህ አጠገቤ የተገኙትና ከነሱ ጋር ደግሞ የአገልግሎት ህይወት ምን ይመስላል፣ እንዴትስ ነው፣ ጸጋዎቻችሁ ምንድን ናቸው፣ የሚገኘው በረከት ምንድን ነው የሚለውን ከነሱ ጋር የምንጨዋወትበት ጊዜ ላይ ደርሰናል ማለት ነው። በቅድሚያ እድሉን ለነሱ ልስጥና ስማቸውን ያስተዋውቁኛል። በማህበራቸው ውስጥ ደግሞ በምን አገልግሎት እያገዙ እንደሆነ ይነግሩኛል ማለት ነው።
እሺ፣ ስሜ ሜሮን ጌታቸው ይባላል። የወጣቶች ተወካይ ነኝ፣ ሊቀመንበር።
ገመቹ አየለ እባላለሁ። በቅዱስ ዮሴፍ ወጣት መዘምራን ውስጥ በአባልነትና እንዲሁም በአንዳንድ ነገሮች በመሳተፍ አገለግላለሁ።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ። በመጀመሪያ እግዚአብሔር ስም የተመሰገነ ይሁን ለዚህ ሰዓት ስላበቃን። እኔ ኢዩኤል ፈረንሷ እባላለሁ። በናዝሬት ቅዱስ ዮሴፍ ቁምስና በወጣቶች ውስጥ በአገልግሎት በተለያዩ አገልግሎቶች ላይ በመሳተፍ እገኛለሁ።
በጣም ጥሩ። እሺ፣ ቆይታችንን የምንጀምረው አዲስ አመት ስለሆነ አዲስ አመት ሲባል ሁል ጊዜ አዳዲስ ነገር አዳዲስ ነገር ይጠበቃል ከሰው፣ እቅድ እናወጣለን እና አሁን እንደ ማህበር ስለሆነ እዚህ ጋር የተገኛችሁት በመጀመሪያ ከዚህ በፊት የነበረው 2016 ላይ የነበራችሁን ጸጋ እንድትቆጥሩልኝ እፈልጋለሁ። በ2016 ዓመተ ምህረት የቅዱስ ዮሴፍ ወጣት መዘምራን ማህበር ምን ምን ደስ የሚሉ ጊዜያትን አሳለፈ ወይ ምን በረከት አገኘ?
ከምንም በላይ ልዩ ጸጋ አገኘን ብለን የምናወራው በቅዱስ ዮሴፍ ወጣት እጅግ በቤተ ክርስቲያን ውስጥ በልዩ ተሳትፎ በማገልገል ይገኛል እና ሌላም ደግሞ አዳዲስ ወጣቶችን በመጡ በሚገባ ወደ ራሳችን በማቅረብ አንዱ ትልቁ ጸጋ አንዱ እሱ ነው። ሌላ ደግሞ በዓላት ደግሞ በበዓላት መካከል በተለያዩ እንግዶችን በመጡ እጅግ ልዩ በሆነ እንቀበላለን። ይሄ እጅግ ከምንም በላይ ያገኘነው ጸጋ ብዬ ነው።
ለመጨመር ያህል እዚህ በቤተ ክርስቲያናችን ውስጥ በ2016 ዓመተ ምህረት ብዙ የቤተ ክርስቲያን እድሳት ተደርጓል እና ይህ ራሱ አንድ ጸጋ ነው ለእኛ ለቤተ ክርስቲያናችን። እና ይህም በተመለከተ ክቡር ቆሞሳችን በጣም ከመምህራን ጋር በመሆን ትልቅ ጥረት በማድረግ የቤተክርስቲያን እድሳት ስለተደረገልን ይህንንም እግዚአብሔርን ልናመሰግን ይገባናል። ትልቅ ጸጋ ነው።
በጣም እናመሰግናለን። እንግዲህ ሊቀመንበራችን ሜሮን በ document ነው የምታውቃቸውና document ቷ ቢመጣላት ልታነብልን ትችል ይሆናል ምን ምን አዲስ ነገር እንዳለ።
እውነት ነው።
ምክንያቱም ለምን መሰላችሁ ይህን ጥያቄ የምጠይቀው፣ አዲስ ዓመት ሲመጣ ሁል ጊዜ ማቀድ ያስፈልጋል። እቅድ ደግሞ የሚወጣው መጀመሪያ አምና ያቀዳችሁት ወይ ካቻምና ያቀዳችሁት መሳካቱን ስታዩ ነው ሁል ጊዜ አዲስ እቅድ የሚመጣውና እግዚአብሔር ደግሞ በዚህ የእቅድ ህይወታችን ላይ ጭማሪ ስለሚያደርግ ነው የምጠይቃችሁ ማለት ነው። አሁንስ በ2017 ዓመተ ምህረት ይህንን አዲሱን የተስፋ ዘመን ስንቀበል፣ ዘመነ ማቴዎስን ስንቀበል ምን እቅድ ታደርጋላችሁ?
ያው አዲስ ዓመት በመጣ ቁጥር ማንም በህይወት ያለ ሰው ያቅዳል፣ ነገ የተሻለን ነገር ስለሚፈልግ ማለት ነውና እኛም እንደ ማህበራችን የተሻለ ነገርን እንፈልጋለን። የተሻለ ነገር እንፈልጋለን ማለት ሰዎች ነን፣ እንደክማለን። ሁሌ የተሻለ አገልግሎትን እንፈልጋለን፣ ግን ላናደርገው እንችላለን። ግን ያንን ነገር በየዓመቱ በጸሎት ለማምጣት እንሞክራለን። አሁንም ዋነኛ እቅዳችን እኛ እንደ መዘምራን ዋናው ስራችን አገልግሎት ነው። ስለዚህ ሁሌም ሊሆን የሚችለው በአገልግሎታችን ጠንካሮች እንድንሆን አምና ከነበረን ቀጣይ ዓመት ላይ አሁን የምንቀበለው ዓመት ላይ የተሻለ ነገርን ይዘን መቅረብ ነው የምንፈልገው ማለት ነው። ምክንያቱም ወጣቶች በቤተክርስቲያን ውስጥ አስፈላጊ ናቸው እና ከኛ በታች ደግሞ ብዙ ህፃናት አሉ። ከኛ ብዙ ሊማሩ የሚችሉት ነገር ስላለ ለነኛ አርአያ ነው መሆን ያለብንና የኛ አገልግሎት ምንድነው የሚለውን ነውና በአገልግሎታችን ላይ ነው መስራትን ያሰብነው ማለት ነውና እግዚአብሔር ቢፈቅድ ደግሞ ዘንድሮ ዓመት ላይ እየሰራ ነው የነበረ የመዝሙር ስራ ነበረን። በአንዳንድ ነገሮች ምክንያት ያንን ማከናወን አልቻልንም። ቀጣይ ዓመት ደግሞ እግዚአብሔርም ይረዳናል ብለን እናምናለን። ከእግዚአብሔር ጋር ቆንጆ ዝማሬን ምእመን የሚባረክበት ይዘን እንቀርባለን ብለን እናስባለን። ያንን አቅደናል።
በጣም ጥሩ። ለዚህ ሀሳባቸው እንግዲህ እንዲሳካ በደንብ ጥረት እናደርጋለን ማለት ነው።
እውነት ነው። ዋናው ቁም ነገር አጠናክሮ መቀጠል ነው። ለዘመናት የቆየ ነው። ማህበር ወጣቶች እየዘመሩ የሚደርሱበት ስለሆነ እናንተ ለሌላ አርአያ መሆናችሁን በደንብ አበክረሽ ተናግረሻል እና ከዛ በተጨማሪ ደግሞ አጠናክሮ መቀጠል ሁል ጊዜ የሁላችንም እቅድና ግብ መሆን መቻል አለበት። በጣም አመሰግናለሁ ሜሮን፣ ዋና ነጥብ ስላነሳሽልን ማለት ነው። እስቲ የምትጨምሩት ካለ ደግሞ እድሉን ልስጥ።
ትንሽ የሚጨምረው ሀሳብ አሁን በ2016 ባሳለፍናቸው በዚህ አመት ውስጥ የተለያየ በመንፈሳዊ ትንሽ ውጣ ውረድም ያሉ ያለፍንባቸው ነገሮች አሉ። እግዚአብሔር እንግዲህ ከረዳን በ2017 ይህንን አዲስ አመት የተስፋ አመት ነው። አንደኛ ከምንም በላይ በመንፈሳዊነት ለማደግ እቅዳችን ነው። ትልቅ ነገር ነው። የእግዚአብሔርን ቃል በመዝሙር እግዚአብሔር መዝሙርን ሲሰጠን normal ሳይሆን ከጉልበት የሚወጣ ዝማሬ እንዲሰጠን፣ ያ ደግሞ የሚመጣው በጸሎት ስለሆነ ያ ነገር ከምንም በላይ እናደርጋለን ብለን ተስፋ እናደርጋለን እና ትልቁ ነገር ይሄ ነው። ዝማሬም ደግሞ በ2017 እኛ እግዚአብሔርን አስቀድመን ቆንጆ የሆነ ሕዝብን የሚባርክ፣ ትውልድን የሚባርክ፣ ዘመንን የሚሻገር ዝማሬ ከውስጣችን ይፈልቃል ብለን ተስፋ እናደርጋለን። እግዚአብሔር ይረዳናል።
በጣም በጣም ጥሩ፣ በጣም ጥሩ ሀሳብ ነው። በጣም በእውነት አመሰግናለሁ እነዚህን ሀሳቦች ስላነሳችሁልኝ። ሌላው በደንብ እንደው ለመጠየቅ አስቤበት ተዘጋጅቼበት የመጣሁት ነገር ምንድን ነው? አሁን ባለችበት ሀገራችን ባለችበት ሀገራችን ብቻ ሳይሆን በዓለም ደረጃ ካለንበት ነባራዊ ሁኔታ የተነሳ ወጣት ብዙ ጊዜ ለብዙ ተግዳሮቶች የተጋለጠ ነው። የቤተሰብ ችግርም ሊሆን ይችላል፣ ወይም ደግሞ በሚያየው በሀሳብ በኑሮ መለዋወጥ ብዙ ጊዜ ወጣት ለእንደዚህ አይነት ነገሮች ተጋላጭ ነው። እኔ አስታውሳለሁኝ ወጣት በነበርኩበት መዘምራን ውስጥ አገለግል በነበረበት ዘመን ጊዜ ብዙ ነገሮች እናስብ ነበረ። ስራ ልሳካ ሊል ይችላል፣ ምን ይችላል፣ ብዙ ሀሳቦች እናወጣለን። ግን ሁል ጊዜ የመዘምራን ፕሮግራም ውስጥ ወይ ደግሞ የዝማሬ ፕሮግራም ውስጥ ራሴን ሳገኘው እነዛ ነገሮች ሁሉ ረስቼ ለእግዚአብሔር ራሴን አሳልፌ የምሰጥበት ጊዜ ነበር እና እግዚአብሔር ደግሞ ነገሮቼን ሲሰራ በደንብ አስታውሳለሁኝ። እና እናንተ ምን ልምድ አላችሁ ከዚህ የተነሳ እርስ በርስ አንዱ ሲከፋው ከመዝሙር ጥናትና ቤተክርስቲያን ላይ ከሚደረጉ መንፈሳዊ አገልግሎቶች በተጨማሪ እንዲሁ የማህበራዊ ጉዳዮቻችሁን ለመፍታት እንደ ወጣት እርስ በርስ ምን ታደርጋላችሁ? እንደ ልምድ ልውውጥ ለሌላውም ይሄ ልምድ ስለሚሆን ማለት ነው። ምን ታደርጋላችሁ?
እሺ፣ አመሰግናለሁ። እውነት ነው። እንደ ሀገርም እንደ ዓለም አቀፍ እንደዚህ ያሉ ተግዳሮቶችና ችግሮች አሉ። ወጣቶች በመንፈሳዊ እድገታቸውም በቤተ ክርስቲያን ውስጥም የሚገሸሹበት የሆነ ሰዓት ላይ ይኖራል። ምናልባት ራሳቸውን አንተ እንዳልከው በተለያዩ ነገሮች ላይ ገብተው የሚጠፉበት ጊዜ አለና ያንን እንደኛ እንደ ማህበራችን ለአጠቃላይ ምንድነው አንድ ወጣት ሲጠፋ ወዴት ጠፋ፣ ምንድን ያጠፋው፣ ችግሩ ምንድነው? ያንን ተረድተን ለምን አጉል ነገር ውስጥ ሊገባም ስለሚችል ሊጠፋ ስለሚችል የተለያዩ የመንፈስ መሰረቆች ይኖራሉና ወደ ተለያየ ነገር ሊገባ ይችላልና ያ የሚጠፋ ወንድማችን እርስ በርስ መጀመሪያ በመወያየት እከሌ ጠፍቷል፣ የት ነው? ስለዚህ መፈለግ ስላለብን የመጀመሪያ እርስ በርስ ውይይት ያስፈልገናል። ከዛም በኋላ ያ ወንድማችንን ፈልገን ካለበት ቦታ ካለበት አውጥተን ወደ ቤተክርስቲያን ለመመለስ ጥረት እናደርጋለን። ምክንያቱም ግዴታ ነውና ይሄ ነገር እኛ በዚህ በናዝሬት ቅዱስ ዮሴፍ ውስጥ ዝም ብለን አይተን የምናውቀው የለም። እግዚአብሔር ይመስገን እንደዚህ የወጣ እንትኖችን ባያጋጥምም፣ ነገር ግን አሁንም ቢኖርም ወደፊትም ቢሆን ይሄንን ነገር በህብረት ሆነን ለመመለስ ኃላፊነትም ግዴታችንም ነው እንደ ክርስቲያን፣ እንደ ኳየር፣ እንደ አገልጋይ፣ እንደ ቤተክርስቲያን ወጣት። ምክንያቱም ሰው ሲጠፋ ስለማይታይ ይሄ የኛ ኃላፊነት ነው። አመሰግናለሁ።
በጣም ስለዚህ እንደ ማህበር ዝግጁ ናችሁ ማለት ነው። ለእንደዚህ አይነት እንትኖች የምትመልሱበት መንገድ አለ ማለት ነው።
አዎ፣ ዝግጁ ነው።
ስለዚህ የጠፋ ትጠይቃላችሁ፣ የት ሄደ ትላላችሁ ማለት ነው።
አዎ።
በጣም ጥሩ። ሌላ ለየት ያለ የምትጨምሩት ሀሳብ ካለ በዚህ ዙሪያ?
ያው እዩ እንዳለው ነው። አብዛኞቻችን ጓደኛሞች ነን፣ እንገናኛለን እና ማን ምን ላይ እንዳለ እንተዋወቃለን። እና ብዙ ጊዜ እንደውም እንጸልያለን። ቤተክርስቲያን እንገናኛለን፣ እንጸልያለን። እና ደግሞ የ4 ሰዓት 4 ሰዓት ላይ የጸሎት ፕሮግራም አለን ሁሌ ማታ ማታ ማለት ነው።
ማታ 4 ሰዓት ማለት ነው።
Text እንደራረጋለን። 4 ሰዓት ላይ ጸልዩ ጸልዩ እየተባባልን እና ያንን እናደርጋለን። በዛ ውስጥም ማለት ሰው ያለበትን ነገር እንድንጸልይለት የሚፈልግ ሰው ያንን ሀሳብ ይናገራል። ከዛ በመቀጠል እኔ ለወጣቶች የምለው ምን እንደሆነ ታውቃለህ? ልክ ነው እንዳልከው ተስፋ መቁረጥ ያለ ነው ማለት ህይወት ታሰለቻለች፣ ታደክማለች፣ በጣም አድካሚ ናት። ግን እኛ ክርስቲያኖች ነን፣ እግዚአብሔርን የምናውቅ ነን፣ በቤተ ክርስቲያን በደንብ ያደግን ልጆች ነንና እግዚአብሔርን ያወቀ ሰው፣ እግዚአብሔርን የያዘ ሰው ደግሞ ለጊዜው ይንገዳገዳል እንጂ አይወድቅም። እና ሁሌ እግዚአብሔርን ጓደኛ ብናረገው፣ ሰውም ያው ተሰባሪ ነው። ሰውን ለሁለት ለሶስት ቀን ያለህበትን ነገር ልትነግረው ትችላለህ። ከዛ በኋላ ያው የራሱ ጉዳይ ስላለው፣ የራሱ ህይወት ስላለው ያን ያክል እንትን ላይሆን ይችላል። ግን ሁሌ እምለው ነገር ከሰው ይልቅ እግዚአብሔር ላይ መደገፍ የተሻለ ነው፣ እጅግ በጣም ማለት ነውና ሲከፋን ወይ ደግሞ ተስፋ መቁረጥ ሲሰማን ቤተክርስቲያናችን ሁሌም ክፍት ናት፣ ሁሌም ማለት ነውና እኛ በመጣን ሰዓት ክፍት ናት። ከፍተን ስንገባ ደግሞ ኢየሱስ ሁሌም አለ መንበረ ታቦት ላይ ሁሌም ይጠብቀናል። እና ያ ኢየሱስ እዛ ጋር እያለ እኔ ሰው መፈለጌ አስፈላጊ አይደለም። ምክንያቱም ከሰው በላይ የኔን ነገር ያውቃል። እኔ የነገርኩትን ልክ ነው የሚያውቀው፣ እሱ ግን ከምነግረው በላይ ነው የሚያውቀው። ስለዚህ እዛ ጋር ኢየሱስ በሩን ከፍቶ እየጠበቀን ነው። ስለዚህ በጣም በብዙ ነገር ውስጥ ልናልፍ እንችላለን። በብዙ ተስፋ መቁረጥ ውስጥ ዓለም ትፈልገናለች እጅግ በጣም አብዝታ ማለት ነውና ያንን ነገር ለማለፍ ደግሞ እግዚአብሔርን መሸሸግ የተሻለ ነው። ምንም ውስጥ ብንሆን ምንም ውስጥ ብንገባ ነገሮች ያልፋሉ። ያችን ሰዓት የምናልፋት ላትመስለን ትችላለች፣ ግን ታልፋለች። ትዕግስት ናት እና በተቻለ መጠን ትዕግስት ቢኖረን ነገሮች ያልፋል። የማያልፍ ነገር የለም። ስለሚያልፍ ግን መሸሸጊያችንን እግዚአብሔርን ብናረግ፣ ቤተክርስቲያንን ብናደርግ፣ ቤተክርስቲያናችን ሁሌ ክፍት ናት። ስለዚህ ኢየሱስ ደግሞ መንበረ ታቦት ሊሆን ይጠብቀናልና ለወጣቶች ልለው የምችለው ነገር በከፋን በተጨነቅን ባዘንን ተስፋ የቆረጥን በመሰለን ሰዓት እንምጣ። ምክንያቱም ሁሌ ዝግጁ ሆኖ ስለሚጠብቀን ማለት ነው። እዛ ያለው እኛን ለመስማት ስለሆነ ማለት ነውና ዓለም የምትበላን ልጆች አንሁን። ስለዚህ ቤተክርስቲያንን መሸሸጊያ እናድርግ። እድለኞች ነን። ቤተክርስቲያናችን ሁሌም ክፍት ናት። ስለዚህ ያንን እናድርግ። የማያልፍ ነገር የለም፣ ያልፋል። ስለዚህ ያንን ነው ልል የምችለው።
በእውነት አሁን እኔ የቅዱስ ዮሴፍ መዘምራን ወይም ወጣት ማህበር መዘምራን ስል አንዳንዴ እንዳያንስብኝ እፈራለሁ። ምክንያቱም ወጣት ማህበር ሲባል ከመዘመር ባሻገር ቤተክርስቲያን የምናገለግልበት ዘርፈ ብዙ ስለሆነ ወጣት ማህበር እያልኩኝ ነው address ላረጋችሁ የምፈልገውና አሁን ብጠየቅ እኔ መናገር እችላለሁ። ምን የቅዱስ ዮሴፍ ወጣት ማህበር ምን የተለየ ነገር አለው ብባል መመለስ እችላለሁኝ። እኔ ሀሳብ ይዣለሁኝ ዛሬ ከእናንተ ጋርም በነበረኝ ውሎ የተነሳ ማለት ነው። ነገር ግን ሁል ጊዜ አንድ ማህበር የራሱን የቻለ አንድ character ይፈልጋል። ወይ ለምሳሌ የእንትን መዘምራን ሲዘምሩ ጎበዝ ናቸው፣ ሲጠሩ መልስ ለመስጠት ሁሌ ዝግጁ ናቸው የሚባለው አለ አይደለ? ሁሉንም ታረጉታላችሁ። ግን አንድ የተለየ ልዩ የሚያደርገው ነገር አለ። ወይ ካህናት ቆሞሳችሁ ሊሏችሁ የሚችሉት ሊሆን ይችላል። ምዕመናን ምክር ቤት የሚላችሁ ሊሆን ይችላል። ወይ ደግሞ የተለያየ ማዕከላዊ ፕሮግራም ላይ ስትጠሩ የምትባሏቸው ነገሮች ሊሆኑ ይችላሉ እና የቅዱስ ዮሴፍ ወጣት ማህበር ምን የተለየ ነገር አለ ወይ ይሄ ጥሩ ባህሪያችን ነው የምትሉት ነገር ካለ እስቲ።
እኔ የተወሰነ ሀሳብን አነሳውና እነ ሜሪ ይጨምራሉ።
እሺ።
በቅዱስ ዮሴፍ ወጣት መዘምራን ምንድነው unique ወይም ለየት የሚያደርጋቸው የሚባል ነገር እኔ በበኩሌ እጅግ በጣም የማመሰግናቸው ምንድነው አሉ የፈለገ ፕሮግራሞች ይሁኑ ቅዱስ ዮሴፍ ወጣት ከተባለ አሉ ደከመን ሰለቸን ሳይሉ በአገልግሎት የሚጥሩ ወጣት ነን ያለንና ይሄ ደግሞ ከምንም በላይ ቅድምም እንዳልከው መዘምራን ብለን ትንሽ ማሳነስ ይሆንብናል ብላልና ማህበር ሲባል ያጠቃልላል።
እና ወጣቶች እዛ ሁሉ ተሳትፎ ያደርጋሉ። በእያንዳንዱ በተፈለጉበት ሰዓት በሚፈለጉ ካህናቶችም ቢሆን ቤተክርስቲያን የሆነ ፕሮግራም አለ ከተባለ እንግዶችን በመጡበት ሰዓት ለመቀበል በጣም ደከመን ሰለቸን ሳይሉ ይቀበላሉና ይሄ ከምንም በላይ maybe እንደ ራሳችን ነው የምናወራው። እንደ ካቶሊክ ደግሞ እኔ በኢትዮጵያ ወጣት ካቶሊኮችን በጣም እኮራለሁ። ብዙ ቦታ ሄጃለሁ። በጣም ሰውን እንግዳን ለመቀበል ያለው ጉጉት፣ ሰውን የመፈለግ ያለው ጉጉት እጅግ በጣም ይለያል። እኛም ግን ወጣቶች እዚህ ያንን ነገር እናደርገዋለን። ለራሳችን ደግሞ ይሄ ለየት ያደርገናል ብለን እናስባለን።
እሺ፣ እኔም የምለው ነገር ምንድን ነው፣ ልዩ ነገር ያደርገናል ብዬ የማስበው በግሌ በኩል ህብረት አለን። ህብረት እንዳለን በስራ፣ በተሳትፎ፣ በሁሉ ነገር ላይ እንገኛለን። ለእኔ ትልቁ ነገር ፍቅር ነው። ፍቅር ምንድነው? በመሀላችን ላይ ያለው ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ምናልባት አንዱ አንዱን በሆነ ምክንያት አስቀይሞ እንኳን ከሆነ በዛው የሚቀር አይደለም። ያ ወዳጁ ሄዶ ያንን ያስቀየመው ሰው ይቅርታውን ይጠይቃል። ወዲያው በፍቅር ወደ ራሱ ይስበዋልና የሆነ ቂም ተይዘህ የምትቆይበት አይነት ነገር የለም እና እኔ ሁሌ ሳስብ ለየት ያደርጋል ብዬ አስባለሁ። በቃ ማለት ወዲያው ወደ ፍቅር ህብረት ውስጥ ተመልሰን እንገባለን። ይሄ ለኔ ለየት ያለ ነው እና ይሄ በጣም ትልቅ ነገር ነው ብዬ አስባለሁ እና ፍቅር አለን ብዬ ነው።
ያው እንደ ስማችን ነው፣ ናዝሬት በፍቅር ትታወቃለች። ያንን ነው የምናንጸባርቀው ቤተክርስቲያን ውስጥም።
ለዚህ ለፍቅራችሁ እንግዲህ እስቲ አንድ ሞቅ ያለ ጭብጨባ ስጡልኝ። በጣም ጥሩ። እሺ፣ ሁል ጊዜ አሁን ያለንበትም የበዓል ሰሞን ስለሆነ በዓል በቤተ ክርስቲያን የተለየ ዝግጅት አለ አይደል? በተለይ የልደት የትንሣኤ ሲኖር ለመዝሙር እንዘጋጃለን፣ ምን እንላለን። እስቲ ከበዓል ጋር ተያይዞ ምን አይነት ዝግጅት ታደርጋላችሁ?
አዎ፣ በዓላት ሲመጣ ጥሩ ጥሩ ትውስታዎች አሉንና ቀድመን ነው የምንዘጋጀው። ያው ገናም ፋሲካም ቅዱስ ዮሴፍም ሲሆን የኛ አገልግሎቶች ናቸውና ቆንጆ ዝግጅት እናደርጋለን። ገናና ፋሲካ ሲመጣ ደግሞ ምንድነው ለየት ያለ ነገር የምናደርገው? እኛ ሌሊት ቅዳሴ ካስቀደስን በኋላ እዚህ የአዳር ፕሮግራም አለን። ወጣቶች ማታ ላይ እንደ ጾም መፍቻ ነው የሚባለው ብቻ እንደዛ ነገር በህብረት ማለት አንድም ህብረታችንን ነው የሚያጠናክርልን።
እሺ፣
ከቤተ ክርስቲያን ውጪ ያው ሁሉም በየስራው በየምናምን ስለሚጓዝ አብረን የምናሳልፈው ጊዜ ሊኖር ይገባል እና ከዛም አንጻር ማታ ማታ ላይ የገናና የፋሲካ ፕሮግራም ላይ ደሳስ የሚሉ ጊዜያቶችን እናሳልፋለን አይደል?
አዎ፣ እጅግ በጣም።
አግዚ
በጣም ጥሩ።
እና እነኛ ነገሮች በጣም ነው የምወዳቸው። የእውነቴን ነው የምልክ። እና አሁን ላይ ምንም ላይመስለን ይችላል፣ እንደ ቀላል ነገር ልናየው እንችላለን። እና ያው ትልቆች ነን፣ ግን በትዳርም በልጅ ዓለም ላይ ስንገባ ለልጆቻችን የምንነግረው ነገር ነው። እናንተ እንደዚህ ታደርጋላችሁ፣ እንደዚህ አይነት ነገር እያከናወናችሁ ነው፣ እኛ እንደዚህ አድርገን ነበር ብለን የምንነግረው ነገራችን ነው። ጥሩ የምወደው ፕሮግራማችን ነውና ቅዱስ ዮሴፍ ደግሞ ምንም እኔ ምድራዊ ልጅ ያለኝ ነው የሚመስለኝ ዮሴፍ ሲመጣ እና በጣም ደስ ብሎኝ የምዘጋጅበት ክብረ በዓል ነው። የሚመጡ ሰዎችም ተደስተውበት የሚያሳልፉት ፕሮግራም ነው። በቆንጆ ሁኔታ የምንወጣው ፕሮግራም ነው እና ሁሌ ዮሴፍ ቢሆን ቀኑ ሁሉ ዮሴፍ ቢሆን ብዬ የምመኘው ነገር ነው።
በጣም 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 ጥሩ። ሌላው እንደው እንደ ማጠቃለያ ሀሳብ የምንበለው ወጣትነት የመተካካት ሂደት ነው። አንዳችን አሁን ዛሬ እንዳልሽው ለልጆችሽ ወይም ደግሞ ለሚቀጥለው ትውልድ ነግረን የምናልፈው ነገር አንድ ነገር አለ። ስለዚህ በዚህ መከታተል ውስጥ እናንተ ኃላፊነት ትወስዳላችሁ ወይ? ለምሳሌ የአዳጊ ማህበራት ሊሆን ይችላል፣ የህፃናት ማህበራት ሊሆን ይችላል። እናንተ ኃላፊነት ወስዳችሁ እነሱን የምትሄዱበትን መንገድ የማሳየት ልምዱ አለ? እንዴት ነው ከነዛ ጋር ያለውን እስቲ interaction?
አዎ፣ እሱ ልምዱ አለ። ምንድነው እኛ ወጣቶች መዝሙር ስንሰራ የተለያዩ ፕሮግራሞች ስናዘጋጅ እነሱ ከኛ መማር ስላለባቸው እንዲሳተፉ እናደርጋለን። በተለያዩ ፕሮግራሞች ላይ ከኛ ጋር ሆኖ እንዲያገለግሉ፣ መዝሙር እንዲሰሩ ሁሉም ላይ እንጋብዛቸዋለንና ለምን እኛ ለነሱ ራዕይ መሆን ስላለብን። ሌላው ወጣቶች በተለያየ መልኩ እነሱ እናግዛቸዋለን። በትምህርት ሊሆን ይችላል፣ በመዝሙር ጥናት ሊሆን ይችላል፣ በጸሎት ሊሆን ይችላል። ሁልጊዜ ከነሱ ጋር ነው። እነሱ ለወደፊት የኛን ቦታ የሚተኩ ስለሆኑ በጥሩ ስነ ምግባር ተኮትኩተው ማደግ ስላለባቸው እኛ ከነሱ ጎን መሆን ግዴታችንም ስለሆነ ነገ ላይ የኛን ቦታ ተክተው ማገልገል ትልቅ እድል ስለሚኖራቸው እነሱን በስፋት ይዘን እያገለገለንና እያገዝን ነው የምንገኘው በዚህ ሰዓት ላይ።
እዩ ባነሳው ሀሳብ ላይ ለመጨመር ኃይል በቅዱስ ዮሴፍ ቤተክርስቲያን ውስጥ ህፃናቶችን አዳጊያን ስናየው ተስፋ እንዳለን በጣም እጅግ በጣም እኔ በማያቸው ትልቅ ተስፋ እንዳለን ይሰማኛልና አልፈራም፣ አልሰጋም። ለምን አዳጊያን ስላሉ ይህንን ቤተክርስቲያን ቀጥ አድርጎ ይዞ የሚሄዱ አዳጊዎች እጅግ በጣም ውብ የሆኑ ሰሞኑን የነሱ ፕሮግራም ነበረ። በእነሱ ፕሮግራም ላይ ባቀረቡት በተለያየ በድራማ መልክም በግጥም መልክ እና እንዲሁ በሶሎ መልክ ባቀረቡት እነሱን አይቼ እጅግ በጣም ተደንቄ ያለውና ትልቅ ተስፋ ውስጤ ሞልቶታልና እጅግ በጣም ደስ ብሎኛል። ተስፋ አለን በጣም።
በጣም ለዚህ ተስፋችንና ለአዳጊዎቻችን በደንብ በደንብ ሞቅ ያለ በጣም ጥሩ። ሌላው ያው እንግዲህ ቤተክርስቲያን እንደ ምሰሶ ከሚያቆማት አንዱ ነገር ሚስጥራቶች ናቸው። ሚስጥራት ስንል ከመጀመሪያው ከሚስጥረ ጥምቀት ጀምረን ሚስጥረ ቁርባን፣ ሚስጥረ ሜሮን ብለን ሚስጥረ ተክሊል ወይ ደግሞ ተክሊሉን ያልተቀበለ ደግሞ ሚስጥረ ክህነት ወደዛ ያመራልና ለሚስጥራት ያላችሁ አቋም እንዴት ነው? ማለት ብዙ ጊዜ ወጣቶች ያው በመፍራትም አይ እኔ እንደዚህ ንስሐ አልገባውም በምናምን በሚሉ ብቻ የተለያዩ ነገሮች ከሚስጥረ ቁርባን የሚርቁባቸው እንትኖች አሉና ያው ደግሞ የካቶሊክ ትዳር ትንሽ ያስፈራል እያሉ ደግሞ ተክሊልንም የሚፈሩ ወይ የእግዚአብሔርንም ጥሪ ጆሮ ዳባ ለማለት የሚሞክሩ አሉ በክህነት በኩልና ሚስጥራት ላይ እንዴት ነው? በደንብ አተኩራችሁ ትሰራላችሁ?
ሚስጥራት ላይ እውነት ለመናገር አዎ ቤተክርስቲያናችን ትሰራለች፣ እኛም እንሰራለን። እንደ ቤተክርስቲያን ሚስጥራት መቀበል ያለባቸው ከጥምቀት፣ ከቅዱስ ቁርባን፣ ከሜሮን እያለ እስከ ተክሊል ድረስ ያሉትን በሚገባ እንሰራለን። በህብረትም ሆነ በግል በውጪ ቅድም አንተ እንዳልከው ንስሐን በመፍራት ከቤተክርስቲያን ርቀው ወደ ቤተክርስቲያን ለመመለስ ጥረት ያላደረጉትን እነኛን በመደገፍ እንመልሳለን። ምክንያቱም በሚስጥራት በኩል የክህነት ጥሪ አለ፣ የጥምቀት ብዙ አሉና ከነኛ መካከል አሁን ለክህነት ላይ በተመለከተ አንዳንድ ህፃናቶችን እንመክራቸዋለን። ያለውን ነገር የማህበራትን ስም እያነሳን ምክንያቱም እንዲወዱት አድርገን በመግለጽ ለዛ ተገፋፊ እንዲሆኑ፣ ምክንያቱም ከስር ያሉ ካልተተኩ ያሉት መሄዳቸው አይቀርም። በዚህ ምክንያት እናቀርባለን። ሚስጥረ ሜሮን፣ ሚስጥረ ቅዱስ ቁርባን ላይ እድሜያቸው ደርሶ መውሰድ የሚገባቸው ግን ሳይወስዱ የቀሩ ያሉትን ካሉበት ቦታ በመፈለግ ወደ ቤተክርስቲያን እንዲመጡና ተምረው እንዲቀበሉ በማድረግ ያንን እናደርጋለን። እንዳልከው በተክሊልን በተመለከተም በትዳር ህይወት ላይ ኖረው ግን በቤተክርስቲያን ውስጥ ተክሊልን ያላሟሉ በህብረትም እንዲሁም በግልም የምናውቃቸውን ወደ ቤተክርስቲያን በማምጣት ያንን ከሚመለከተው አካል ጋር እየተነጋገርን ያንን ተክሊል እንዲፈጽሙ እናደርጋለን። ምክንያቱም ቤተክርስቲያናችን ትልቅና ሰፊ የሆነ ስጦታ ስለሰጠችን እነኚህን ማሟላት ስላለብን ምናልባት የቀሩትን በማምጣት ትልቅ ስራ እንሰራለን ብዬ አስባለሁ።
በጣም ጥሩ። ዋነኛው የቤተክርስቲያን ምሰሶ ምስጢራቶች ስለሆኑ መነሳት ስላለባቸው ነው። እንግዲህ ሊቀመንበራችን ስታስቲክሳችን ምን እንደሚል እንዴት ነው? በሚስጥረ ተክሊል ላይ ጥሩ እየተሰራ ነው? እርስ በርስ ይተያያሉ ልጆቻችን እንዴት ነው? አዎ ዋና አንገብጋቢ ጥያቄ ነው። አሁን የዘመኑ ጥያቄ ስለሆነ
ምንም አይሉም።
በጣም ጥሩ። ምንም አለማለታቸው ነው ጥሩ ዋናው። ስለዚህ ተያዩ የሚለውን መልእክት እናስተላልፋለን ማለት ነው።
ጥያቄዎቼን እንደዚህ እንደዚህ ባለ መልኩ የበዓል ድባባችንን እያለ ቡና እየተፈላ አድርገናል። አሁን እድሉን ለእናንተ እንደ ወጣት ማህበርም እንደ ግልም እንደው የእንኳን አደረሳችሁ መልእክት የምታስተላልፉላቸው ሰዎች ካለ በየተራ እድሉን ልስጥ።
በመጀመሪያ ቤተሰቦቼ እንኳን ለ2017 አደረሳችሁ። ለእናቴ፣ ለአባቴ፣ ለወንድሞቼና ለእህቶቼ ይሄ ዓመት የተስፋ፣ የደስታ፣ የዘራችሁትን የምታጨዱበት ዘመን፣ የምስጋና ዘመን ይሁንላችሁ ላለው ቤተሰቦችን፣ እንደውም ደግሞ ለመላው ኢትዮጵያ ይሄ ዘመን የተስፋን የደስታ ዘመን ይሁንላችሁ። እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
በጣም ጥሩ፣ እናመሰግናለን። እሺ።
እኔ የምለው ያው ሁላችንም ኢትዮጵያውያን ሀገር ውስጥም ከሀገር ውጭም ያለን በሙሉ እንኳን ለ2017 ዘመን መለወጫ በሰላም አደረሰን እላለሁ። ይሄ አመት የዘራነውን የምናጭድበት፣ በደንብ ደግሞ እኛ መዘምራን እግዚአብሔር በእኛ ውስጥ የሚገለጥበት፣ የሚታይበት፣ እኛ ሳንሆን እሱ ገኖ የሚታይበት፣ በደንብ ለቤተ ክርስቲያን ደግሞ በምትጠይቀን ቦታ ሁሉ ቀድመን የምንገኝበት አመት እንዲሆንልን እመኛለሁ። ሁላችሁንም እንኳን አደረሳችሁ።
እናመሰግናለን። እሺ።
እሺ፣ በድጋሚ የእግዚአብሔር ስም የተመሰገነ ይሁን። በመጀመሪያ ለመላው ቤተሰቦቼ በየስፍራው በየቦታው ላሉት እንኳን አደረሳችሁ ለ2016 ማለት እፈልጋለሁ። ሌላው ለመላው ኢትዮጵያውያን ከሀገር ውጭም በሀገር ውስጥም ላሉ ካቶሊካውያን የሰላም ዘመን፣ የአንድነት፣ የፍቅር፣ የህብረት ይሁንልን ማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን። እንግዲህ አሁን ለሁሉም እንግዲህ ሞቅ ያለ ጭብጨባ እዚህ ለመጡት እናንተን ወክለውና እዚህ የተገኙት በጣም አድርገን እናመሰግናለን። ካቶሊክ ቴሌቪዥንም እናንተ ጋር መጥቶ እንደ ቤታችን ደስ ብሎን ተጫውተን ደስ ብሎን ቡና አፍልታችሁልን እንደዚህ ውብ ሆናችሁ ስለጠበቃችሁን በካቶሊክ ቴሌቪዥንና በተመልካቾቻችን ስም በሙሉ የቅዱስ ዮሴፍ ቁምስናን እጅግ አድርገን እናመሰግናለን። በድጋሚ መልካም በዓል።